October 21 ሊካሄድ የታሰበ ሰልፍ መኖሩን ተጠቅሶ እዚህ ርዕዮት ቢሮ የመጣ ጥያቄ ነበርና በሰኞ ዕለት የተጠራው ሰልፍ ምን ላይ ያተኩራል? ለምን የመደረጉ ምክንያት ምንድን ነው የሚለውን በተመለከተ በውስጡ ልታሻግሩ ያሰባችኋቸውን ጉዳዮች ንገሩንና በአቶ ምርጫው ጀምራለሁ። ሰኞ ሰልፍ በ State Department ፊት ለፊት ለምታደርጉበት ዋና ምክንያት ምንድን ነው የሚለውን በአጭሩ ቢነግሩኝ።
ዋናው የሰልፉ ምክንያት አሁን አገራችን ላይ በተለይ በተለይ በአማራው ሕዝብ ላይ እየደረሰ ያለውን የዘር ማጥፋትና ዘር ጽዳት፣ አጠቃላይ ጭፍጨፋ፣ የነጻነት አፈና፣ የርስት ወረራ እንዲሁም አጠቃላይ የሆኑ የፖለቲካ፣ የማህበራዊና ኢኮኖሚያዊ መገለልን በመቃወም በተለይ በተለይ በአማራው ሕዝብ ላይ እየተፈጸሙ ያሉትን ግፎች ለዓለም ህብረተሰብና ለአሜሪካ መንግስት ለመግለጽና አጠቃላይ ደግሞ ኢትዮጵያውያን በዚህ አካባቢ የሚኖሩ ሁሉ የአማራውን መከራና ስቃይ ተረድተው ለአማራው ወገናቸው አጋዥ ሆነው ይህ እየተፈጸመበት ያለውን እልቂትና ወረራ አብረው እንዲመክቱ ለዓለሙ ህብረተሰብ መልእክታችንን ለማውጣት።
እሺ፣ አንዳችሁ እንግዲህ ብትመልሱልኝ ደስ ይለኛል። አቶ አደምም ዶክተር አቢም ልትሆኑ ትችላላችሁ። ይሄ ነገር በሌሎች ኢትዮጵያውያንም ላይ እየተፈጸመ አይደለም ወይ? ኢትዮጵያውያንስ በየቦታው እየሞቱ አይደለም ወይ? በክልሎች መሀል በሚፈጠር ግጭት ሌሎች ኢትዮጵያውያን እየሞቱ አይደለም ወይ? እና ሰልፍ መውጣቱ ካልቀረ ለሁሉም ኢትዮጵያውያን ህይወት፣ ለሁሉም ኢትዮጵያውያን ደህንነት ሰልፍ መውጣት የሚቀል ወይም የሚሻል፣ የሚቀል ሳይሆን የሚሻል ወይም የሚገባ አይደለም ወይ የሚል ጥያቄ ማንሳት እወዳለሁኝ። አቶ ምርጫው ይቀጥላሉ። በኋላ ግን እስቲ ሌሎች እንግዶቻችንን የምናሳትፍና አደም ከዛ ዶክተር አቤ መቀጠል ይችላሉ።
እሺ፣ እንግዲህ አንተ የምትለው አንድ ነገር አለ፣ ኢትዮጵያ በራሷ እውነት ትድናለች የሚል። ስለዚህ ኢትዮጵያን የአማራ ትግል አማራ ብለን በምንደራጅበት ጊዜ ወይም ደግሞ የአማራን እንቅስቃሴ በምንገፋበት ጊዜ ከኢትዮጵያ እውነት ጋር ያልተጣላነን፣ ኢትዮጵያ ውስጥ የሚደረገው ግፍና በደል እኛ specifically በአማራው ላይ ብናደርገውም በሁሉም ላይ የሚደረገውን ግፍና በደል ለመቃወምና ድምጻችንን ለማሰማት ነው እንጂ በእርግጥ አማራው ላይ የሚዘንበው መዓት ልክ የሌለው ቢሆንም ሌሎችም ኢትዮጵያውያን የገፈቱ ቀማሽ የዚህ ግፍና የተረኞች በደልና ግፍ ተቀባዮች መሆናቸው ግልጽ ነው። ባለፈው ሳምንት ማስታወስ ይቻላል። በአፋር ወንድሞቻችን ላይ የተከሰተው ጭፍጨፋ መከላከያ እንኳን ድንበር ዘለው ድንበር ሰብረው የሚገቡትን የውጭ ጠላት መከላከል ያልቻለበት ይህን ሁሉ ለማሰማት ነው። እኛ በእርግጥ አማራ ብለን ብንነሳም ከኢትዮጵያ እውነት ወይም ደግሞ ከኢትዮጵያ እውነት ጋር ያልታጣላን ስለሆነ ለሁሉም ድምጻችን ይሰማል፣ ኢትዮጵያ ውስጥ ያለውን ግፍና በደል እናሰማለን በሚል ነው። አመሰግናለሁ።
እሺ ዶክተር አቢ፣ ይህንን ዝግጅት ሰልፍ በተለይ አሁን ላይ እንዲካሄድ ምክንያት የሆነው፣ ለምሳሌ ከአሁን በፊት ከአንድ ወር በፊት ያልሆነበት ወይም ከዚህ በኋላ ከወር በኋላ የማይሆንበት በዚህ ወቅት October 21 ላይ እንዲሆን ያደረገበት ዋና ምክንያት ምንድን ነው? በዛውም አስቀድሞ የተነሳውን ይሄ ብዙ ኢትዮጵያውያን አንድ ላይ የሚገኙበት ሰልፍ ቢሆን ኖሮ የሚሻል አልነበረም ወይ? ምክንያቱም ቀደም ሲል አቶ አደምም እንደጠቀሰው በአፋር ወደ 17 ሰዎች መሞታቸው ተዘግበዋል። በሶማሌ ክልል 30 ሰዎች መሞታቸው ተዘግበዋል። በኦሮሚያ ክልል እንደዚሁ በተለያየ ወረዳ ሰዎች እየሞቱ ነው። በአማራ ክልልም ይኸው ችግር ተከስቷል እና የተለያዩ እልቂት በየሁኔታው ውስጥ አለና በኢትዮጵያውያን ላይ እየተፈጸመ ላለው ግፍ መቆም አይሻልም ነበር የሚል ጥያቄ አንስቻለሁና እሱንም ያነሳሉ። ግን አሁን ላይ ይሄንን ሰልፍ ለማካሄድ የገፋችሁ ዋና ምክንያት ምንድን ነው?
በጣም ጥሩ። ከሁለተኛ ካነሳኸው ልሄድልህና ከሱ ልጀምርና ይሄ የመጀመሪያችን ሰልፍ አይደለም። ምክንያቱም ያለፈው ወርም እንደዚሁ ሰላማዊ ሰልፍ፣ የተቃውሞ ሰላማዊ ሰልፍ ጠርተን ሰዎች መጥተው የተከበረው እስክንድር ነጋም ከአዲስ አበባ ድረስ ለታዳሚው እንደዚሁ ከዛ ሆኖ ተነጋግሮ በሰላም ፈጽመነዋል። ያንንም አስመልክተን ነው አሁንም እንደገና የጠራነው።
እዛ ሰልፍ ላይ ተገኝቼ ነበረ። የአዲስ አበባ ባላደራ ምክር ቤትና እንደሚመስለኝ እናንተም ያላችሁበት ትብብር ተደርጎ የተካሄደ ነበር አስታውሳለሁ።
አይ እንግዲህ እኛ ሰልፍ ላይ አይመስለኝም።
እሱኛው ከሆነ ማለት ነው።
እኛ
እሱ ካልሆነ እሺ፣ እስክንድር ተገኝቶ ነበር እዛኛውም ላይ ስለነበረ ነው። እሺ።
አዎ ሊሆን ይችላል። ባለፈው ወር እኛ በ September 23rd፣ መስከረም 23 በዚህ አቆጣጠር ጠርተን እስክንድርን በቴሌፎን ደውለንለት ክቡር እስክንድር ነጋ ታዳሚዎቻችንን አነጋግሮ ህዝቦችን አንቀሳቅሰን እንግዲህ ሰላማዊ ሰልፍ ጠርተን ከአሁን በፊት ወጥተን በሰላም በጥሩ ሁኔታ አከናውነናል። ይሄ መጀመሪያችን አይደለም፣ የመጨረሻችንም አይሆንም። አሁንም ወደፊትም ይሄ ነገር ለአማራው ህዝብም ሆነ ለኢትዮጵያ ህዝብ ሁሉ ሰላምና አንድነት እና አገር መረጋጋት እስካልተከናወነ ጊዜ ድረስ የምናቆም አይደለንም። ወደፊት እንቀጥላለን። ይሄንን ግን እሱኛውን በዛ ልጨርስልህና አቶ ምርጫውም አቶ አደምም ሁለት ወንድሞቼ እንዳሉት እኛ አማራ ነን፣ ግን አማራም ኢትዮጵያዊ ነውና አማራ ኢትዮጵያውያኖች ነን። አማራና ኢትዮጵያ ወይም አማራና ኢትዮጵያዊነት የሚለያዩ ነገሮች አይደሉም። ግን የምናውቀው ታሪካዊ ሀቅ የሆነው ባለፈው 30፣ 28 እና 30 አመት ከዛም ላቅ ብሎ ወደኋላ መለስ ብለን ብንመለከተው የሚደርሰው በደል፣ በአማራው ላይ የሚደርሰው በደል ከፍ ያለ ነው። ትክክል ነው። በሌላው አልደረሰም እያለን አይደለንም። እኛ ግን አሁንም የምንለው የአማራው ላይ የሚደርሰው በደል እንዲቆም እንፈልጋለን። ከዛም አልፎ ተርፎ ወገኖቻችን ሆይ ኑ አብራችሁን ሁኑ፣ አገር እናድን፣ አማራውንም ኢትዮጵያውያንንም፣ አማራ ኢትዮጵያዊ ነው፣ ኑና አግዙን፣ ስንገደል ዝም አትበሉ ብለን ሁሉንም ጋብዘን ወደፊት እየሄድን ነው። ሰላማዊ ሰልፉንም የምንጠራው ወደፊትም የምንወጣው ይሄንኑ አስመልክቶ ነው።